ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተነጋገሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁና ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁ። የሰው ልጅ ደሙንና ስጋውን የላችሁም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻዋ ቀን አስነሳዋለሁ። ስጋዬ እውነተኛ መብል፣ ደሜም እውነተኛ መጠጥ ነው። ያለ ክርስቶስ ደም ሕይወት ወይም ድነት የለም። ስለዚህ ድነትን ወይም ሕይወትን እውን ለማድረግ ነው ስጋ ወይም ደሙን ያፈሰሰው። አራተኛ የኃጢአትን ኃይል ለመስበር ክርስቶስ ደምና ስጋ ለብሶ ወደዚህ ምድር የመጣበት አራቱ ምክንያቶች፣ የመጀመሪያው የዲያብሎስን ስራ ለመሻር፣ ሁለተኛው የታሰሩትን ነፃ ሊያወጣ፣ ሶስተኛው ድነትን ወይም እውነትን ሕይወትን እውን ለማድረግ፣ አራተኛው የኃጢአትን ኃይል ለመስበር። የኃጢአት ኃይል የሚሰበረው በድጅኖ አይደለም፣ በዱላ አይደለም። የኃጢአት ኃይል የሚሰበረው በክርስቶስ ደም ብቻ ነው። የክርስቶስ ደም የኃጢአትን ኃይል ይሰብራል። እስቲ የክርስቶስ ደም የኃጢአትን ኃይል ይሰብራል በሉ። የክርስቶስ ደም የኃጢአትን ኃይል ይሰብራል። ይጠቀም እንደገና። እኛ በኃጢአታችንና በበደላችን ምክንያት ምን የሆንን ሰዎች ነን? የሞትን ሰዎች ነን። ነገር ግን ከሞት ነፃ የወጣነው በክርስቶስ ኢየሱስ ደም ብቻ ነው። የአባት መርገም፣ የእናት መርገም፣ የዘር መርገም፣ የጓደኛ መርገም፣ የሀገር መርገም በእኛ ላይ እንዳይሰራ የሚከላከለው ደሙ ነው። እስቲ ደሙ እያለ በሉ፣ በሉ፣ ደሙ እያለ በእኔ ላይ እርግማን አይሰራም። ደሙ እያለ በእኔ ላይ ጭንገፋ አይሰራም። ደሙ እያለ በእኔ ላይ ሞት አይሰራም። ደሙ እያለ በእኔ ላይ ኃጢአት አይሰራም። ደሙ እያለ በእኔ ላይ ጥንቆላ አይሰራም። ይጨበጨብለታ። የክርስቶስ ደም የኃጢአትን ኃይል ይሰብራል። የኃጢአት ኃይል የሚባለው የግልሙትና ኃይል፣ የአመፅ ኃይል፣ የእርግማን ኃይል ቢያ